ነቢያችን አለይሂ ሰላቱ ወሰላም ከአቢ ሁረይራ እንደተላለፈልን ሲናገሩ ምን ብለዋል? ኢነላሃ ተዓላ ላ የንዙሩ ኢላ ሱወሪኩም ወአምዋሊኩም፣ አላህ ወደ ቅርጻችሁና ወደ ንብረታችሁ አይመለከትም። ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም፣ ነገር ግን ወደ ልቦቻችሁና ወደ ስራዎቻችሁ ጥራት ይመለከታል አሉ። ረዋሁ ሙስሊም። አላህ ምንን ያያል? ስራችንንና ልባችንን ይመለከታል። ይሄ ማለት አሽረፉ ማ ፊል ኢንሳኒ ቀልቡህ፣ በሰው ሰውነት ውስጥ ካሉ ብልቶች መካከል ትልቁ የሰውነት ብልት ቦታ የሚሰጠው ምንድነው? ልብ ነው ማለት ነው። ቃል አላሁ ተዓላ፣ አላህ ምን ይላል? ወላሁ የዕለሙ ማ ፊ ቁሉቢኩም፣ አላህ በልቦቻችሁ ውስጥ ምን እንዳለ ያውቃል ነው የሚለው ሱረቱል አሕዛብ ቁጥር 51 ላይ ማለት ነው። ስለዚህም ፈንዙር አዩሃ አልአኹል ሐቢብ፣ ተወዳጅ የሆንክ ወንድሜና እህቴ ሆይ እስኪ ሁላችንም እንመልከት። ማዛ የዕለሙ ላሁ ሚን ቀልቢክ፣ አላህ በእኛ ልብ ውስጥ ምን እንዳለ ምን እንደሚያውቅብን ራሳችንን ጠይቅ። አላህን መፍራት ወይንም ደግሞ ማመጽ ምንጩ ከልብ መሆኑን ያሳየናል። አላህም ልብን ምሳሌ አድርጎ የተጠቀመው መሰረቱ ልብ ነው ማለት ነው። ፈኢዛ በረ القلب ወተቃ፣ ስለዚህም ቀልብ ከተስተካከለ አላህን ከፈራ በረት الجوارح፣ የተቀረው የሰውነት አካል ይስተካከላል። ወኢዛ ፈጀረ القلب፣ ቀልብ ግን ካመጸ ከመስመር ከወጣ ፈጀረት الجوارح፣ ሌላው ሰውነት አካልም ተከትሎ ያምጻል ማለት።
إذا كنت في الدنيا عن الخير عاجزا فما أنت في يوم القيامة صانع.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. إصلاح القلوب، ቀልብን ማበጀት፣ ቀልብን ማሳመር፣ ማስተካከል፣ ለልብ ትኩረት መስጠት ኢንሻአላህ የተወሰነ ደቂቃ በመውሰድ የምንመለከተው ነጥብ ይኖራል። ቅድሚያ ለቀልብ ለምንድነው ቦታ የተሰጠው የሚለውን ነጥብ ኢንሻአላህ አንድ አራት ነጥቦችን እንመለከትና ቀልብን ለማስተካከል የሚረዱ ነጥቦችን እናያቸዋለን ማለት ነው። ስለ ቀልብ ለማጥናት በኢስላም ውስጥ ቅድሚያ የተሰጠው ነጥብ አንደኛው ምክንያት አልቀልቡ መውዲዑ ነዘሪላሂ ተዓላ፣ ቀልብ ማለት አላህ የሚመለከተው ስፍራ መሆኑ ነው። አላህ የሰዎችን ልብ ይመለከታል፣ ልብን ይመረምራል። ትኩረት የተሰጠው ቦታ ስለሆነ እኛም ትኩረት ልንሰጠው ይገባል ማለት ነው። ይህን በተመለከተ አን አቢ ሁረይረተ ረዲየላሁ ዐንሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችን አለይሂ ሰላቱ ወሰላም ከአቢ ሁረይራ እንደተላለፈልን ሲናገሩ ምን ብለዋል? ኢነላሃ ተዓላ ላ የንዙሩ ኢላ ሱወሪኩም ወአምዋሊኩም፣ አላህ ወደ ቅርጻችሁና ወደ ንብረታችሁ አይመለከትም። ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም፣ ነገር ግን ወደ ልቦቻችሁና ወደ ስራዎቻችሁ ጥራት ይመለከታል አሉ። ረዋሁ ሙስሊም። አላህ ምንን ያያል? ስራችንንና ልባችንን ይመለከታል። ይሄ ማለት አሽረፉ ማ ፊል ኢንሳኒ ቀልቡህ፣ በሰው ሰውነት ውስጥ ካሉ ብልቶች መካከል ትልቁ የሰውነት ብልት ቦታ የሚሰጠው ምንድነው? ልብ ነው ማለት ነው። ፈሁወ መሒሉ ነዘሪላሂ ሱብሓነሁ ወተዓላ፣ አላህ የሚመለከተው ቦታ ነው። አልመኽሱሱ ቢአሽረፊል ዓጣያ፣ ክብር ያላቸው ትላልቅ ስጦታዎችን በመለገስ ከሌሎች የሰውነት ብልቶች የተለየ ነው። ሚነል ኢማኒ ወተዋቢዒሂ፣ ኢማንና መሰል የሆኑ የኢማን ተከታይ ነገሮች መቀመጫ ስፍራቸው ልብ መሆኑ የልብ ደረጃ ከዛ የበለጠ መሆኑን ይገልጻል። ፈዐለ ልዓብዲ አን የህተመ ቢቀልቢሂ፣ ስለዚህም አንድ የአላህ ባሪያ በልቡ ጉዳይ ላይ ሊያስብ ሊጨነቅ ይገባል ማለት ነው። ወዩዘይነሁ ቢተውበቲ ወልኢናበቲ ኢለላሂ ተዓላ፣ ወደ አላህ በመመለስ ለአላህ እጅ በመስጠትና በመታዘዝ ቀልቡን ማሳመርና ማጊያጊያጥ ይጠበቅበታል። ወዩጠሂረሁ ሚን ኩል ማ የክረሁሁ አላሁ ተዓላ፣ አላህ የሚጠላቸውን ነገሮች ሁሉ ላለመተግበር በመራቅም ቀልቡን ንጹህ ማድረግ ይጠበቅበታል። ፈኢነ ዚነተ الظاهر مع خراب الباطن لا تغني شيئا፣ የውጫዊ መጊያጊያጥ የውጭ ማማር ውስጥ ባዶ ከመሆን ጋር ለባለቤቱ ምንም የሚጠቅመውና የሚፈይደው ነገር የለምና። قال الله تعالى፣ አላህ በሱረቱል አዕራፍ ምዕራፍ 7 ቁጥር 26 ላይ ያ በኒ አደም፣ እናንተ የአደም ልጆች የአደም ዝርያዎች ሆይ፣ ቀድ አንዘልና ዐለይኩም ሊባሳ፣ በእናንተ ላይ ልብስን በእርግጥ አውርደናል። ይህ ያወረድነው ልብስ ይዋሪ ሰውአቲኩም፣ ሀፍረተ ገላችሁን የሚሸፍን የሆነ ነው። ወሪሸን፣ እንዲሁም ጌጣጌጦችንም አውርደንላችኋል። ወሊባሱ ተቅዋ፣ አላህን የመፍራት የልብ ልብስ ግን ዛሊከ ኸይር፣ ይህ በላጭ ነው ይላል። ከልብስ ሁሉ በላጩ አላህን የመፍራት ልብስ መልበስ ነው። በዚህ አየት መሰረት ፈኢነ አላህ ሱብሓነሁ አንዘለ ሊባሰይን፣ አላህ ሁለት ልብሶችን እንዳወረደ ይገልጻል። ሊባሰን ዛሂረን የዋሪ ለአውረተ ወየስቱሩሃ፣ የመጀመሪያው ውጫዊ ልብስ ይባላል። ሰውነትን ወይም ደግሞ አውረትን ገላን ይሸፍናል ማለት ነው። ሁለተኛው ወሊባሰን ባጢነን ውስጣዊ ልብስ ተብሎ ይጠራል። ሚን ተቅዋ፣ አላህን በመፍራት የተዘጋጀ ልብስ ነው። ዩጀሚሉ العبد ወየስቱሩሁ፣ ባሪያን የሚያስጋጊጠው የሚያስውበውና ከነውር የሚሸፍነው። فإذا زال عنه هذا اللباس፣ ይህ ልብስ ከሱ ከተወገደ፣ አላህን የመፍራት ልብስ ከሰውየው ከተወገደ፣ انكشف عورته الباطنة፣ ውስጣዊ ማንነቱ ነውሩ ይገለጻል ማለት ነው። كما تنكشف عورته الظاهرة بنزع ما يسترها፣ ልክ ውጫዊ ገላው ልብሱን ሲያወልቅ ራቁቱን እንደሚቀረው ልቡ ላይ ያለው አላህን የመፍራት ልብስ ከልቡ በወጣ ሰዓት አውረቱ ነውሩ ይታያል። ከዚህ አንጻር በልብ ጉዳይ ላይ ትኩረት ሰጥተን ልናስብበት ይገባል ማለት ነው። قال الله تعالى፣ አላህ ምን ይላል? والله يعلم ما في قلوبكم፣ አላህ በልቦቻችሁ ውስጥ ምን እንዳለ ያውቃል ነው የሚለው ሱረቱል አሕዛብ ቁጥር 51 ላይ ማለት ነው። ስለዚህም ፈንዙር አዩሃ الأخ الحبيب፣ ተወዳጅ የሆንክ ወንድሜና እህቴ ሆይ እስኪ ሁላችንም እንመልከት። ማዛ يعلم الله من قلبك፣ አላህ በእኛ ልብ ውስጥ ምን እንዳለ ምን እንደሚያውቅብን ራሳችንን ጠይቅ። ስለ ቀልባችን ጌታዬ ምን ያውቃል ብለን ራሳችንን መጠየቅ አለብን። ስለ ልብ ጉዳይ ቀልብን ስለማበጀት የምንናገረው አንደኛው ምክንያት አላህ የሚመለከተው ስፍራ በመሆኑ ነው። አልአስሉ ثاني፣ ሌላው ሁለተኛው ደግሞ መሰረት ስለ ቀልብ ስናወራ ምክንያታችን ምንድነው? ለቀልብ ቅድሚያ የተሰጠው صلاح الجوارح بصلاح القلب፣ የአካል መስተካከል የሰውነት ቀጥ ማለት ከቀልብ መስተካከል ጋር ዝምድና ስላለው ነው። ቀልብ ካልተስተካከለ፣ ቀልብ ካልበጀ ሰውነታችን ሊስተካከል ስለማይችል ነው። ለዚህ ነው አሁንም ቀልብ ቅድሚያ የተሰጠው። عن أبي ذر رضي الله عنه عن النبي صلى الله عليه وسلم فيما روى عن الله تبارك وتعالى أنه قال፣ ነቢያችን عليه الصلاة والسلام አላህ በሐዲስ አልቁድሲ ላይ እንዲህ ብሎ አስተማረን ብለው አቢ ዘር ባስተላለፈልን ዘገባ ጌታችን ምን ይላል? ያ ዒባዲ፣ ምእመናን ባሮቼ ሆይ ይላል፣ ለው አነ አወለኩም ወአኺረኩም ወኢንሰኩም ወጅነኩም፣ የመጀመሪያዎቹና የመጨረሻዎቹ ፍጥረታቶቻችሁ ሁላ ተሰብስባችሁ ሰዎችም አጋንንቶችም ሁሉ አንድ ላይ ሆናችሁ ካኑ ዐላ አትቃ ቀልቢ ረጁሊን ዋሂድን ሚንኩም፣ ከእናንተ ውስጥ ልክ አላህን እንደሚፈራ እንዳንድ ሰው ልብ ብትሆኑ ይላል፣ ለአጠቃላይ የሰው ዘርና የጅኒ ፍጥረት ሁሉ የነቢያችን عليه الصلاة والسلام አይነት ቀልብ ተሰጥቶት አላህን የሚፈራ ቢሆን ما زاد ذلك في ملكي شيئا፣ ይህ ፍራቻችሁ ይሄ አላህን የመፍራት ተግባራችሁ ከኔ ንግስና ላይ አንዳችም የሚጨምረው የለም። በዛው ተቃራኒ ደግሞ يا عبادي ምእመናን ባሮቼ ሆይ لو أن أولكم وآخركم وإنسكم وجنكم አጠቃላይ የመጀመሪያዎችና የመጨረሻዎቹ ሰዎችም ጅኖችም ተሰብስባችሁ كانوا على أفجر قلب رجل واحد ልክ እንደ አንድ አመፀኛ ሰው ልብ ቢኖራችሁ የፊርዓውን አይነት ልብ ለሁላችሁም ተሰጥቷችሁ ጌታችሁን ያመጻችሁ ብትሆኑ ما نقص ذلك من ملكي شيئا ይሄ አመጻችሁና ክህደታችሁ እኔ ዘንድ ካለው ንግስና አንዳች የሚቀንስ የለም። እኔ እኔው ነኝ፣ በአምላክነቴ እቀጥላለሁ። በእኔ ላይ የሚያመጣው ምንም ለውጥ የለም። ጥቅምና ጉዳት ማመንና መካድ ለእናንተው ነው እያለ አምላካችን አላህ ቀልብን እንደ ምሳሌ ተጠቅሞ ነው የሚናገረው ማለት ነው። ይሄ ምን ያሳያል ማለት ነው? وفي هذا دليل على أن الأصل في التقوى والفجور في القلوب። አላህን መፍራት ወይንም ደግሞ ማመጽ ምንጩ ከልብ መሆኑን ያሳየናል። አላህም ልብን ምሳሌ አድርጎ የተጠቀመው መሰረቱ ልብ ነው ማለት ነው። فإذا بر القلب واتقى፣ ስለዚህም ቀልብ ከተስተካከለ አላህን ከፈራ برت الجوارح የተቀረው የሰውነት አካል ይስተካከላል። وإذا فجر القلب ቀልብ ግን ካመጸ ከመስመር ከወጣ فجرت الجوارح ሌላው ሰውነት አካልም ተከትሎ ያምጻል ማለት ነው። عن النعمان بن بشير رضي الله عنهما قال قال رسول الله صلى الله عليه وسلم ነቢያችን عليه الصلاة والسلام በሌላ ሐዲስ ምን ይላሉ? ألا وإن في الجسد مضغة አዋጅ ሁላችሁም ንቁ፣ በሰውነታችሁ ላይ ቁራጭ የሆነች ስጋ አለች አሉ። إذا صلحت እሷ ከተስተካከለችና ከበጀች صلح الجسد كله የተቀረው ሰውነት ሁሉ ይስተካከላል፣ ይበጃል። وإذا فسدت እሷ ከተበላሸች فسد الجسد كله ሰውነት ሁሉ ይበላሻል። ألا وهي القلب አዋጅ ሁላችሁም ንቁ፣ ይህቺ ምንድነች? ልብ ነች አሉ። ልብ ከተስተካከለ ሰውነት ይስተካከላል። فإن كان القلب صالحا ስለዚህ የሰው ልብ ቀልቡ صالح ከሆነ ليس فيه إلا إرادة الله وإرادة ما يريده የልብ ተግባሩ አላህን መፈለግ አላህ የሚፈልገውንም እንደዚሁ መፈለግ ከሆነ لم تنبعث الجوارح إلا فيما يريده الله የሰውነት አካላችንም አላህ የሚፈልገውን ለመስራት እንጂ ለሌላ ነገር አይንቀሳቀስም። فسارعت إلى ما فيه رضاه የአላህ ውዴታ የሚገኝበትን ለመተግበር وكفت عما يكرهه አላህ የሚጠላውን ነገር ለማቆምም እንደዚሁ የሰውነት አካላችን ይንቀሳቀሳል። فصلح اللسان صدقا وقولا سديدا ثابتا ምላሳችንም እውነት በመናገር የጸና የሆነ እምነትን ይይዛል ማለት ነው። وحكمة نافعة ለሰው ጠቃሚ የሆነ ንግግርም ይናገራል። وصلحت العين اعتبارا وغضا عن المحارم አይናችንም እንደዚሁ ሐራም ነገር አይመለከትም፣ ጥሩ ነገር መመልከት ይጀምራል ማለት ነው። وصلحت الأذن استماعا للنصيحة والقول النافع ጆሮአችንም ምክርን ለመስማት ጠቃሚ የሆኑ ነገሮችን ለማዳመጥ ይዘጋጃል። ይሄ ሁሉ በጠቅላላ አንድን ባሪያ በዱንያውም ሆነ በአኸራው የሚጠቅመውን ነገር ለማግኘት የቀልብ መስተካከል አይነተኛ ሚና ይጫወታል ማለት ነው። ይሄ ትልቅ ስለ ቀልብ አትኩሮት ሰጥተን ልናስብበት የሚገባ ነው ማለት ነው። الأصل الثالث ሌላው ሶስተኛው ምክንያት ስለ ቀልብ የምናጥናው ከምን angle ነው? እየጠጣ القلب كثير التقلب ቀልብ ወይም ልብ እጅግ የሚገለባበጥ የማይጨበጥ ሳሙና ሆኖ መገኘቱ ነው። ቀልብ የሚያዝ ነገር አይደለም፣ ይለዋወጣል። ስለዚህ ስለ ቀልብ ማሰብ ያስፈለገው ከዚህ አንጻር ነው። عن المقداد بن الأسود رضي الله عنه قال مقداد بن الأسود ሲናገር ምን ይላል? لا أقول في رجل خيرا ولا شرا ስለ አንድ ሰው ኸይርም ሆነ ሸር አልናገርም አልመሰክርም حتى أنظر ما يختم له መጨረሻው ዱንያን ሲሰናበት ይህንን ዓለም እንዴት ተሰናብቶ እንደሚወጣ ኺታሙ ምን እንደሆነ እስከምመለከት ድረስ ዛሬ ላይ ሆኜ ስለ ሰው መመስከር አልችልም አለ። ይሄ ማለት يعني بعد شيء سمعته من النبي صلى الله عليه وسلم ነቢያችን عليه الصلاة والسلام የሆነ ነገር ሲናገሩ ከሰማሁኝ በኋላ ስለ ሰው መመስከር አቆምኩኝ አለ። በዚህ ሰዓት قيل وما سمعت ምንድነው ከሳቸው የሰማኸው ተብሎ ሲጠየቅ قال سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛ እንዲህ ብለው ሲናገሩ ሰማሁ። لقلب ابن آدم የአደም ልጅ ልብ አሉ። የአደም ልጅ ልብ أشد انقلابا من القدر ከድስት የበለጠ ይንተከተካል። إذا اجتمعت غليا ላይ ላይ ውሃ ሰፍሮበት ውሃ ሲሞላ ውሃው ከሚንተከተከው የበለጠ ሲገለባበጥ አይታችኋል አይደል? እሳት ላይ ውሃ ሲንተከተክ የአደም ልጅ ልብ ደግሞ ከዛ የበለጠ ይሽከረከራል፣ ይገለባበጣል። ይሄንን ከተናገሩ በኋላ ስለ ሰው መመስከር አቁሜያለሁ። ይሄ ሰው ኸይረኛ ነው አልልም፣ ወይ ደግሞ ይሄ ሰው ሸረኛ ነው ብዬ አልመሰክርም አሉ። እና የቀልብ ጉዳይ ይሄ ከሆነ ሁላችንም ስለ ቀልባችን ልናስብ ይገባል ማለት ነው። ቀልብ እንዴት ይበጃል ብለን መጨነቅ አለብን። አልአስሉ ራቢዕ አራተኛው ደግሞ ምክንያት ምንድነው? ስለ ቀልብ እንድናስብ ዋና ሰበብ የሚሆነን አልአዕማሉ ተተፋደሉ ቢተፋዱሊ ማ ፊል ቁሉብ፣ ስራ አላህ ዘንድ የሚበላለጠው ልብ ውስጥ ባለው የንያ ደረጃ መጠን መሆኑ ነው። የንያ ደረጃ መጠን መሆኑ ስለ ቀልብ እንድናስብ ሰበብ ይሆነናል። ኢነል አዕማል ስራዎች ላ ተተፋደሉ ቢሱወሪሃ ወዐደዲሃ በቅርጻቸውና በብዛታቸው አላህ ዘንድ አይበላለጡ። ዋና ማበላለጫ መሳሪያቸው ብዛትና ቅርጽ አይደለም ነው። ወኢነማ ተተፋደሉ ዋና የሚበላለጡት በምንድነው? ቢተፋዱሊ ማ ፊል ቁሉብ ልብ ውስጥ ባለው የንያ ደረጃ ነው። ሚነል ኢማን ለምሳሌ የሰውየው የእምነቱ መጠን፣ ወልመሐበቲ ለዛ ነገር ያለው ፍቅር፣ ወተዕዚም ወልኢጅላል ለዛ ነገር የሚሰጠው ቦታ ክብደትና ክብር ያ ነው እንዲበልጥ የሚያደርገው ነው። ለዚህ ነው ነብያችን ሰለላሁ ዐለይሂ ወሰለም የኔን ሰሃባዎች አትስደቡ ነው ያሉት። ወላሂ ከናንተ ውስጥ የኡሁድ ተራራን የሚያክል ሰደቃ በአላህ መንገድ ቢያወጣ እነሱ ግን አንድ እፍኝ ካወጡት ጋራ አይስተካከልም ነው የተባለው። ስለዚህ ስራን አላህ ዘንድ ሚዛን ከፍ እንዲል የሚያደርገው ዋናው ልብ ውስጥ ያለው ነገር ነው። ፈተኩኑ ሱረቱ العملين ዋሂዳ ለምሳሌ ሁለት ስራዎች ቅርጻቸው አንድ አይነት ይሆናል። ወበይነሁማ ግን በሁለት ስራዎች መካከል ያለው ልዩነት ፊት ተፋዱሊ በመበላለጥ ከማ በይነ السማاء والأرض ልክ ሰማይና ምድር መካከል ያለው ርቀት ይሆናል ማለት ነው። والرجلان يكون مقامهما في الصف واحدا ሁለት ሰዎች ሰላት ሲሰግዱ በአንድ ሶፍ ላይ ጎን ለጎን ቁጭ ብለው ቆመው ይሰግዳሉ። ሁለቱም ሰላት ነው የሰገዱት። ወበይነ ሰላተይሂማ በሁለቱ ሰዎች ሰላት መካከል ግን ያለው ልዩነት ከማ በይነ السማاء والأرض ሰማይና ምድር ከሚራራቁት የበለጠ የተራራቀ ይሆናል። ለምን? ወዛሊከ ይህም የሆነበት ምክንያት አነ አሐደሁማ ሙቅቢሉን ቢቀልቢሂ ዐላ አላህ ዐዘ ወጀል አንደኛው ሰላት ውስጥ ሲገባና ሲሰግድ ፊቱ ብቻ ሳይሆን ወደ ቂብላ የዞረው ልቡም ጭምር ወደ አላህ ዞሮ ነበር። ሰላት ላይ ሆኖ ምን እንደሚናገር ጀምሮ እስኪጨርስ ከጌታው ጋር ይተሳሰብ ነበር። ወልአኸረ ሌላኛው ግን ሳሂን ጋፊል ፊቱ ወደ ቂብላ ቢዞርም ቀልቡ ግን የዘነጋና የረሳ ነው። ቤተሰቦቹን፣ ጓደኞቹን፣ ንግዱን፣ ሌላ ሌላ ነገሮችን ነው የሚያስበው ማለት ነው። ሶላት መስገዱን የሚያውቀው ሲያሰላምት ብቻ ነው። እነዚህ ነገር መከሰታቸው እንግዲህ ሁለቱም ሰዎች ሰግደዋል። ነገር ግን የቀልብ ደረጃቸው ግን ምንን ያሳየናል ማለት ነው? እጅግ በጣም መራራቃቸውን ያሳየናል። عن عقبة بن عامر رضي الله عنه قال قال رسول الله صلى الله عليه وسلم ነቢያችን عليه الصلاة والسلام ሲናገሩ ምን ይላሉ? ما من مسلم يتوضأ አንድም ሙስሊም የለም ውዱእ የሚያደርግ ማለት ነው። فيحسن وضوءه ውዱኡንም የሚያሳምር ثم يقوم فيصلي ركعتين ከዛም ቆሞ ለአላህ ሁለት ረክዓተይን የሚሰግድ የለም። ሙቅቢሉን ዐለይሂማ ቢቀልቢሂ ወወጅሂሂ፣ በፊቱም ሆነ በልቡ ወደ አላህ ተቀጣይቶ ሶላት የሚሰግድ የለም። ኢላ ወጀበት ለሁ ልጀና፣ ይሄ ሰው ጀነት መግባት ግድ ቢለው እንጂ፣ ግድ ቢለው እንጂ፣ በዚህ ተግባሩ ጀነት ቢገባ እንጂ ሌላ የለም። ስለዚህም ቀልብ አትኩሮት የሚሰጠው የሰውነት አካል ይሆናል ማለት ነው። እነዚህ አራት ምክንያቶች እንግዲህ ስለ ቀልብ እንድናጠና ግድ ይሉናል። በዚህ ከተስማማን ኢንሻአላህ እስቲ ቀልብን ለማበጀት ጠቃሚ የሆኑ አንዳንድ ነጥቦችን እንመለከታለን ማለት ነው። ቀልባችን እንዲስተካከል ሁላችንም እንፈልጋለን። አላህ ሳሊሕ ቀልብ ይስጠን። ሳሊሕ ቀልብ መያዝ እንግዲህ ለአኺራም ሊጠቅም እንደሚችል ኢብራሂም አለይሂ ሰላም የተናገሩትን ጌታችን በሱረቱ ሹዓራ 88ኛው አንቀጽ ላይ ነግሮናል። ምንድነው ያለው? የውመ ላ የንፈዑ ማሉን ወላ በኑን፣ ያ ቀን ብሎ ማለት የሰበሰብነው ገንዘብም ይሁን ወይም የወለድናቸው ልጆቻችን የማይጠቅሙበት ቀን ነው። ኢላ መን አተላህ ቢቀልቢን ሰሊም፣ አላህ ዘንድ ሰላምተኛ የነጻ ልብ ይዞ የመጣ ሰው ያልሆነ በስተቀር ይላል። ስለዚህ ቀልበን ሰሊም የሙእሚን ቀልብ ነውና ሰላምተኛ የሆነ ልብ ለማግኘት ምን ያስፈልጋል የሚለውን ነው። ቀልቡ ሰላምተኛ እንዲሆን የሚፈልግ ሰው እንግዲህ አንደኛ ማሟላት ከሚገባው መስፈርት አልኢቅባሉ ዐለል ሐቅ፣ ፊትን ወደ ሐቅ ማዞር፣ ሐቅን መቀበል የመጀመሪያው የምእመናን ወይም ቀልባቸው የተስተካከሉ ሰዎች መለያ ባህሪ ነው። ቀልባቸው የተስተካከሉ ሰዎች እውነትን ይከተላሉ። ከየትኛውም ጎን ቢመጣላቸው ያ ሰው የሚጠሉት የማይወዱት ሰው እንኳ ቢሆን የተነገራቸው ግን እውነት ከሆነ ለእውነት ያጎበድዳሉ፣ ሐቅን ይቀበላሉ። አላህ እነዚህን ባሮቹን በቁርአን በሱረቱ ዙመር ከ17 እስከ 18ኛው አንቀጽ ምን ይላቸዋል? ፈበሽር ዒባድ፣ ባሮቼን አበስራቸው፣ አስደስታቸው፣ መልካሚቷን የምስራች ንገራቸው። እነዚህ ምእመናን ባሮች ማለት አለዚነ የስተሚዑነ አልቀውል፣ እነዚያ ንግግሮችን የሚሰሙ የሆኑና ፈየተቢዑነ አሕሰነህ፣ ለህይወታቸው ጠቃሚ የሆነው መልካሙን የሚከተሉ ለሆኑት። ኡላኢከ፣ እንዲህ አይነት ባሮቼ እውነታን የሚከተሉት አለዚነ ሀዳሁሙላህ፣ አላህ ወደ ቅን ጎዳና የመራቸው ናቸው። ወኡላኢከ ሁም ኡሉል አልባብ፣ የአእምሮ ባልተቤት ልቦና ያላቸው የሚባሉትም እነሱ ናቸው ይላል። አማ አልቁሉቡ ልካፊረቱ ሰቂማ፣ በሽተኛ ልብ ወይም የከሃዲ ልብ ግን ከሆነ ፈተራሃ ሙዕሪደቱን አኒል ሐቅ፣ ከሐቅ ችላ ብለው የዞሩ ነው መታያቸው። ፈተብቃ ጃሂለተን ላ ተህተዲ ኢለይህ፣ በዛው መሀይም ሆነው ይቀራሉ ወደ ሐቅ ሳይመሩ ማለት ነው። በጥላቻ ወይንም እኔ ከማን አንሳለሁ በሚል ስሜት ሐቅን ሳይቀበሉ በጅህልና በኩፍር የሚኖሩ ብዙ ወገኖቻችን አሉ። አላህ እንዳላቸው ወማ ተእቲህም ሚን አየትን ሚን አያት ረቢህም፣ ከጌታ አንቀጾችም ሆነ ከተአምራቱ አንዲትም አትመጣላቸውም ኢላ ካኑ ዐንሃ ሙዕሪዲን፣ ከሚመጣላቸው ማስረጃ ቸል ብለው የዞሩ ቢሆኑ እንጂ ነው የሚለው። ይሄ የካፊሮች ወይም ቀልባቸው የታመሙ ሰዎች መለያ ባህሪ ነው። ቀልቡ የተስተካከለ ሰው ግን ሐቅን ይቀበላል። ሐቅ መቀበል ለቀልብ መስተካከል አይነተኛ ሚናን ይጫወታል ማለት ነው። ሌላው ሁለተኛ ሁቡል ሐቅ፣ ይህንን ሐቅ ወይም እውነት መውደድ፣ ወንሽራሁ ሰድሪ ሊልኢስላም፣ ልብን ደረትን ደግሞ ለእስልምና ማስፋት፣ እስልምናን ለመማር ለማወቅ ልብን አስፍቶ መዘጋጀት ቀልቡ የተስተካከለ ሰው መለያ ባህሪ ነው። ወሳሂቡል ቀልብ ሰሊም ዩሒቡል ሐቅ፣ ቀልቡ ሰላምተኛ የሆነ ሰው ሐቅን ይወዳል። ወየንሸሪሑ ሰድሩሁ ሊተዓሉም ልኢስላም፣ እስልምናን ለማወቅና ለመማር ልቡን ያሰፋል። ፈየስተሒቁ ቢዛሊከ ሂዳየት አላህ፣ ይህን በማድረጉ ሰበብ የአላህ ምሪት ወይም ሂዳያ የተገባ ይሆናል። ወአማ ሳሂቡል ቀልብ ሰቂም፣ ቀልቡ በሽተኛ የሆነ ሰው ግን ፈተራሁ የክረሁ ልሐቅ፣ ሐቅን ሲጠላ ታየዋለህ። ወየዲቁ ሰድሩሁ ሊሰማዕ ልኢስላም፣ ልቡም እስልምናን ለመስማት የጠበበ ነው የሚሆነው። ወቢሃዛ ዩዓሪዱ ነፍሰሁ ሊዕቃብ ላህ ለሁ ቢኢድላሊህ፣ ራሱን ለጥመት በመዳረጉ ሰበብ ለአላህ ቅጣት አሳልፎ ይሰጣል ማለት ነው። ቃለ ተዓላ፣ አላህ ሁለቱን ግሩፖች ሲጠቅሳቸው በአንድ አየት ላይ ሱረቱል አንዓም ቁጥር 125 ምን ይላል? ፈመን ዩሪድ ላሁ አን የህዲየሁ አለ። ፈመን ዩሪድ ላሁ ኢራደተን ከውንየተን ቀደርያ ማለት ነው። አላህ ጥንቱኑ ሊመራው የፈለገውን ሰው يشرح صدره للإسلام ልቡን ደረቱን ለእስልምና ያሰፋለታል። اللهم اشرح صدورنا، اللهم اشرح صدورنا للحق يا رب العالمين። ልቡን ደረቱን ለእስልምና ያሰፋለታል ሊመራው የፈለገውን ሰው። ومن يريد أن يضله ሊያጠመው የፈለገውን ሰው ደግሞ ይላል إرادة كونية፣ ይሄም ጥንትም በአመፁ በወንጀሉ ሰበብ ከአላህ ዘንድ ጥሜት ግዳጁ ሆኖበት አላህ ሊያጠመው የፈለገውን ሰው يجعل صدره ضيقا ደረቱን ጠባብ ያረገዋል፣ حرجا ቸጋራ ያረግበታል። كأنما يصعد في السماء ልክ ወደ ሰማይ ለመውጣት እንደሚታገል ሰው ይላል። መሰላል ሳይኖር ወደ ሰማይ ለመውጣት የሚታገል ሰው ከመውደቅ ከመሰበር ውጭ የሚያተርፈው ነገር የለም እና ደረቱን ጠባብ ቸጋራ ያደርገዋል። ወደ ሐቅ የመምጣቱ ጉዳይም እንደዛው አላህ ያጠመመው ሰው ይሄን ያህል አስቸጋሪ ይሆናል። ለምን ይሆን ከተባለ ወዛሊከ ሊአነሁም እነሁ ሐቅ እውነት በመጥላታቸው ሰበብ ነው። በሌላ አየት እንደተገለጸው ሱረቱል ሙእሚኑን ቁጥር 70 ላይ፣ ሱረቱል ሙእሚኑን ምዕራፍ 23 ቁጥር 70 በል ጃአሁም ቢልሐቅ እውነቱን ይዞላቸው መጥቶ ነበር፣ ወአክሰሩሁም ሊልሐቅ ካሪሁን ብዙዎቹ ግን ለመጣላቸው እውነት ጠይዎች ሆነው በመገኘታቸው ምክንያት ነው ይላል። ይሄ ተግባራቸው አላህ ሊያጠማቸው ዳረጋቸው። ስለዚህ ከነሱ ለነፃ ለመውጣት ሐቅን መውደድ፣ እስልምናን ለመማር ራስን ዝግጁ ማድረግ አለብን። አብሽር ኡስታዝ፣ እንቅልፍ መጣብህ። እና እስላምን መማር እንግዲህ ብቸኛው የጀነት ቁልፍ ነው። ወደ ጀነት ለመግባት ብቸኛው መፍትሄ ነው። እስልምናችንን ካልተማርን፣ ለወንድሞቻችን ለእህቶቻችን የምናውቀውን ያክል እስልምናን ካላስተማርናቸው በአክፍሮት ኃይላት ይጠለፉብናል ማለት ነው። ባጢል የያዙ ሰዎች በዛ ጥላቻቸውና በጅህልናቸው ይጠልፉብናል። እከሊት ከፈረች፣ እከሌ ከፈረ የሚል ነገር ነገ እንዳንሰማ እኛው ተምረን የቻልነውን ያክል ደግሞ ለወንድም እህቶች ማስተማር። ከኢስላም የበለጠ እውቀት ሊኖር አይችልም በዚህ ምድር ላይ። እስልምናን ከማወቅ የተሻለ ምንም አይነት ቴክኖሎጂ፣ ምንም አይነት ሳይንስ ሊኖር አይችልም። እስልምና የሚያስተምረን ቁሳዊ ከሆኑ ነገሮች ሁሉ አልፎ universe ኡን ስለፈጠረው አላህ ነው የሚያስተምረን። የቴክኖሎጂ ጥጉ ምንድነው? የተፈጠሩ ነገሮችን ባህሪ ብቻ ነው የሚነግረን። ማንኛውም ቴክኖሎጂ የትም ደረጃ ላይ ቢደርስ ምንድነው ቢባል ስለተፈጠሩ ነገሮች እውቀት ይሰጠናል። የኢስላም ግን ጥጉ ምንድነው? የተፈጠሩ ነገሮች ሁሉ የፈጠረና ያዘጋጀውን ፈጣሪ ነው የሚነግረን። የፈጣሪን ባህሪ የፈጣሪን ጥበብ ነው የሚያስተምረን። ስለዚህ ትልቅ ልዩነት አለ ማለት ነው ስለ ስራ ማጥናትና ስለ ሰሪው ማወቅ። እና ኢንሻአላህ ሁላችንም እስልምናን ለመማር መጣር አለብን ማለት ነው። ዲናችንን ማወቅ አለብን። በእስልምናችን ለምን እንሸማቀቃለን? ካላወቅነው አንተ እስላም ካሉህ አሁንም ቅር ይልሃል፣ ትናደዳለህ ማለት ነው። ለምን አንተ እስላም ስትባል ስድብ ይመስልሃል፣ ኋላ ቀርነት ይመስልሃል። ወይም አንዳንድ ጊዜ ቂጣ ጣቢ ስትባል ትናደዳለህ፣ ድንጋይን ለመወርወርም ይቃጣሃል ማለት ነው። ግን ምንድነው እስልምና በዚህ ጉዳይ ላይ ያስተማረው? እንደተባለውም ኢስቲንጃ፣ ኢስቲብራ፣ መጸዳዳት፣ ራስን ደግሞ ከእንደዚህ አይነት በሽታ መከላከል ያለውን ጥቅም ስታውቀው እንዴ ታዲያ ይሄማ ትክክለኛ ስሜ አይደለም ወይ? እባካችሁ ሁሌ እንዲህ እያላችሁኝ ጥሩኝ ነው የምትለው። ታዲያ እንደነሱ በሱሬና በፓንቲ ተሸክሜ መሄድ አለብኝ እንዴ? ከጓደኞቼ ጋር ልቀመጥ አይደለም? ጓደኞቼ ለምን አዛ አደርጋቸዋለሁ? ጌታዬ ፊት ልቆም አይደለም እንዴ? ጓደኞቼ ፊት ላይ መሆን የማልፈልገውን ነገር ለምን በጌታዬ ፊት ማድረግ እፈልጋለሁ? ንጹህ ሆኜ መቅረብ መቻል አለብኝ። ለዚህ ነው አጠሁሩ ሸጥሩል ኢማን ይባላል። ንጽህና የኢማን part ነው፣ አካል ነው ይባላል። ንጹህ መሆን በራሱ ተግባባን። አንዳንድ ጊዜ ጠላቶች ምን ብለው ይጽፋሉ? መጸዳዳትን ይላሉ ግድግዳ ላይ ተጽፎ። ያው እኔ ደግሞ የተጻፈ ነገር ማንበብ በጣም እወዳለሁ። ግድግዳ ላይ ተጽፎ ሳይ መጸዳዳትን ከድመት እንማር ይላል። ሱብሃንአላህ፣ ድመት ከኛ ተሽላ የሚያስተምር ነገር ጠፍቶ መጸዳዳትን ከድመት እንማር የሚል ጽሁፍ እስኪጽፉ ድረስ እነሱ ቢሉ ዑዝር አላቸው። ያንን የሚያስተምር ዲን ከሌላቸው፣ ያንን የሚያስተምር ኪታብ ከሌላቸው ዑዝር አላቸው። ግን أما نحن እኛ ግን ከሆንን እንደ ኢስላም ካየነውና ካሰብነው ድመት እስክታስተምረን ድረስ እንደው ምን አተናል? ዲናችን አይናገርም? ብዙ ጊዜ የሐዲስ ኪታቦችን ካያቸው መግቢያቸው ላይ ገና ሲጀምሩ ስለምንድን ነው የሚያወሩት? ኪታብ ሲጀምር ኪታቡ ጡሃራ ቶሎ ብሎ ገና ሲጀምር በቃ ኪታቡ ጡሃራ ስለ ንጽህና የሚናገር ኪታብ ነው ይላል። ከዛ በኋላ የንጽህና መሳሪያዎች፣ የንጽህና እቃዎች እንዴት ደግሞ መጸዳዳት እንዳለብን የሚዘረዝሩ ናቸው። ጡሃራ ነው ማለት ነው እስልምና። እና ስለዚህ እስልምናችንን ማወቅ፣ ሐቅን መውደድ ቀልብ ለመስተካከል አይነተኛ ምሳሌ ነው ማለት ነው። ሌላው ሶስተኛው ደግሞ ኢጃበቱ ዳዕወቲል ኢማን፣ ለቀልብ መስተካከል አይነተኛ ሚና የሚጫወተው ወደ ኢማን የሚጣሩ ሰዎችን መቀበል፣ ወሁቡል ኢዝዲያድ ሚንሁ ይሄ ኢማን በቀልባችን ውስጥ እንዲጨምር ደግሞ መውደድ። ሶስተኛው የሙእሚኖች ቀልባቸው የተስተካከሉ ሰዎች መለያ ባህሪ ነው። ወሳሂቡል ቀልብ ሰሊም ቀልቡ የተስተካከለ ሰው የስተጂቡ ሊዳዕወቲል ኢማን የኢማን ተጣሪዎችን ይቀበላል። ከማ ሐከ አላሁ ዐን አህሊል ቁሉብ ሰሊመቲ ቀውሉሁም ቀልባቸው ሰላምተኛ የሆኑ ሰዎችን አላህ ንግግራቸውን እንደነገረን በቁርአኑ ላይ ሲናገሩ ምን ይላሉ? አምላካችን አላህ በሱረቱ አለ ዕምራን 193 ላይ እንደነገረው ሱረቱ አሊ ዕምራን ምዕራፍ 3 ቁጥር 193 ላይ ረበና ጌታችን ሆይ ኢነና ሰሚዕና ሙናዲየን እኛ ተጣሪን ሰምተናል፣ ዩናዲ ሊልኢማን ወደ ኢማን ሲጣራ ሰምተነዋል፣ አን አሚኑ ቢረቢኩም በጌታችሁ እመኑ በማለት ፈአመና ስለዚህም አምነናል። ረበና ጌታችን ሆይ ፈግፊር ለና ዙኑበና ወንጀላችንን ከኛ ማርልን፣ ወከፊር ዐና ሰይአቲና ኃጢአቶቻችንንም ሰርዝልን፣ ወተወፈና መዐል አብራር ከመልካም ባሮችህ ጋራም ግደለን በማለት እነዚህ ሰዎች ወደ ኢማን የሚጠራን ሰው መቀበላቸውን ይገልጻል። ወዩሂቡ ልሙእሚኑ ዳኢመን አን የዝዳደ ሚነል ኢማን ሙእሚን የሆነ ሰው ሁሌም ኢማኑ እንዲጨምር አሁንም ይወዳል፣ ይፈልጋል። ይህንንም በሱረቱ ተውባ ከ124 እስከ 125 ባለው ገልጾታል። ምዕራፍ 9 ሱረቱ ተውባ ከ124 እስከ 125 ምን ይላል? ወኢዛ ማ ኡንዚለት ሱረቱን ከቁርአን አንድ ምዕራፍ አንድ ሱራ በወረደ ጊዜ ፈሚንሁም መን የቁል ከመናፍቃን መካከልም የሚል አለ፣ አዩኩም ዛደትሁ ሃዚህ ኢማና አሁን የወረደችው ሱራ እስኪ ከናንተ ውስጥ ለማን ነው እምነትን የጨመረችለት ብለው ያላግጣሉ። ፈአመ الذين آمنوا ለነዚያ ላመኑትማ ፈዛደትሁም ኢማናን ኢማንን ጨምሮላቸዋል፣ ወሁም የስተብሽሩን እንኳን ደስ ያለህ በሚል የምስራች ቃል የሚበሳሰሉ ሲሆኑ ለሚያፌዙት ወአመ الذين في قلوبهم مرض በቀልባቸው ላይ የጥርጣሬ በሽታማ ላለባቸው ሰዎች ፈዛደትሁም ሪጅሰን ኢላ ሪጅሲሂም በርክሰታቸው ላይ እርክሰትን በክህደታቸው ላይ ክህደትን ነው እንጂ የጨመረባቸው ሌላ ምንም አላመጣባቸውም። ይሄ እንግዲህ እነማን ናቸው? ቀልባቸው የታመሙ በሽተኛ የሆኑ ሰዎች መለያ ባህሪ ናቸው። እነሱ ደግሞ ቀልብ መታመም ብቻ እኮ አይደለም፣ ራሳቸውን ከሐቅ ማውጣት ብቻ ሳይሆን ከዛም አልፈው ፈተራሁም የሱዱነ አን ሰቢልላህ ሌላው እንኳን እንዳይከተል እንቅፋት ሲሆኑ ታያቸዋለህ። ምን ነው በእነሱ ቢበቃ? አለመቀበል መብታቸው ነው፣ ግዳጅ የለባቸውም። ግን ሌላው ሰው ደግሞ እንዳይቀበል እንደገና እንቅፋት መሆን፣ ይህንንም በቁርአን ላይ ገልጿቸዋል። በሱረቱ ኢብራሂም ቁጥር 3 ላይ በምዕራፍ 14 ሱረቱ ኢብራሂም ቁጥር 3 ላይ الذين يستحبون الحياة الدنيا على الآخرة እነዚያ ቅርቢቷንና ጠፊ የሆነቿን ህይወት ከዘለቄታዋ ከአኺራ ህይወት የበለጠ የሚወዱ ሰዎች ወየሱዱነ አን ሰቢልላህ ከአላህ መንገድ ሌላው እንዳይገባ ደግሞ የሚጋርዱ የሚከለክሉ፣ ወየብጉነሃ ዒወጃ መንገዲቷም እንድትጣመም የሚፈልጉ ሰዎች ኡላኢከ ፊ ضላሊን በዒድ ሁልጊዜም በራቀ ጥሜት ውስጥ ነው ያሉት ይላል። በራቀ ጥሜት ወደ ሐቅ ሊመለሱ በማይችሉበት ናቸው። ወተራ አህለል ቁሉብ ሰሊመቲ ቀልባቸው ሰላምተኛ የሆኑ ሰዎችን ታያቸዋለህ። يتفكرون في أنفسهم በነፍሳቸው ያስተነትናሉ። እኔ ማን ነኝ? ከየት መጣሁኝ? ለምን ተፈጠርኩኝ? ወዴት እሄዳለሁ? የሚሄድበት ቦታ ምን ይገጥመኛል? የማንነት ጥያቄ ነው። ማስተንተን ግድ ነው። ማስተንተን የሙእሚኖች መለያ ነው። መሰረታዊ ጥያቄ ነው። ማን ነኝ እኔ ነው ከሁሉ በፊት የማንነት ጥያቄው ተመልሷል ወይ? ማን አመጣኝ? ራሴን በራሴ አስገኝቻለሁ ወይስ እኔን ያስገኘኝ ኃይል አለ? ወይስ እንደው ዝም ብዬ ነው የመጣሁት? እኔን ማን አስገኘኝ? ለምንስ ተገኘሁ? እንደገና ደግሞ ለምን ተፈጠርኩ? እዚህ ምድር ላይ የምትኖረው ለምንድን ነው? አንተ እንደምትኖረው እንስሳዎችም አብረው ይኖራሉ፣ እጽዋቶችም ይኖራሉ፣ በራሪ አዋፎች ነፍሳቶችም አሉ። አንተ ከነሱ የምትለይበት ወይ አለ ወይ? ለምን እንደምትኖር አላማው ገብቶሃል ወይ? የህይወት ትርጉሙ ምንድን ነው? በዚህ ምድር ላይ በልቶ ጠጥቶ መጨረሻ መሞት ብቻ ነው ወይስ ከዛ ውጭ ሌላ አላማና ግብ አለው? ለምን ተፈጠርኩ የማንነት ጥያቄ ነው። መጨረሻ ደግሞ ወዴት ይሄዳለሁ? እስከ ዛሬ ድረስ ያሉ ሰዎች አባት አያት ቅድመ አያቶቻችን ሞቱ በሚባል ጥቅላዊ ቃል ብቻ ነው የምናውቀው አይደለ? የት ነው ግን የሄዱት? የት ሂደዋል የሚል ጥያቄ መልስ ማግኘት መቻል አለበት። እኛም ነገ ተከታይ ነን ይባላል በጥቅሉ። እሺ እንገናኛለን እዛ ቦታ ላይ ወይስ ዳግመኛ ወደ ህይወት የምንመለስበት አማራጭ አለ? እነዚህ ጥያቄዎች ላይ ማስተንተን የሙእሚኖች መለያ ባህሪ ነው። በነፍሶቻቸው ያስተነትናሉ። ወፊ ኸልቂ ሰማዋት ወልአርድ ከራሳቸውም አልፈው ሰማይና ምድር አፈጣጠር ማን አስገኛቸው? ሰማይና ምድርን ማን ፈጠረው? ከየት መጡ? ለምን ተፈጠሩ? ወፊል ሁደ الذي جاءهم من خالقهم ከፈጣሪያቸው ዘንድ ስለመጣላቸው መመሪያ ስለ ቁርአን ህይወት እንኳን ያጠናሉ፣ ይመራመራሉ። ምክንያቱም ይሄ ቁርአን يعرفهم الحكمة من حياتهم ቅድም ላነሳናቸው ጥያቄዎች ምላሽ ይሰጣል። በህይወት የመኖርን ጥበብ ይዘረዝራል ማለት ነው። በህይወት ለምን እንደምንኖር ይነግረናል። አንተ የተፈጠርከው ያለ ዓላማ ሳይሆን በዓላማ ነው። አላህን በምድራዊ ህይወትህ አምላክነቱን አውቀህ እሱን ብቻ ልትገዛው ነው። ይሄ ይሄ ነው ብሎ ይዘረዝራል። ወመውትህም ስለ ሞትህም ይገልጽልሃል። ከሞት አታመልጥም። በጠነከረ ህንጻ ውስጥ ብትሆን ወይም ነፍስ በሚያስበው መልኩ ራስህን እንኳን ብትቀይር ከሞት መሸሽ እንደማትችል። ወየሲፉ ለሁም ማዲየሁም ወሙስተቅበለሁም ከዚህ በፊት ስላለፉ ታሪኮች ራሱ ይነግርሃል ምን እንደነበረ፣ ቀደምት ነቢያት ከእውነተኛ ተከታዮቻቸው ጋር ያደረጉት ተጋድሎ፣ በተጋድሎም የተገኘው ውጤት፣ የካህዲዎች ፍጻሜ፣ ባጢል ምንም ከሐቅ በላይ የነገሰ ቢመስልም መጨረሻው እንዴት እንደሚንኮታኮት፣ ዛሬም ያ ነገር ምን መሆን እንዳለበት በዝርዝር ይገልጽልናል። ወደፊት ገና የሚጠብቅህንም ራሱ ይነግርሃል ማለት ነው። ለምሳሌ ወልጀነተ التي أعدها الله لعباده المؤمنين አላህ ለምእመናን ባሮቹ ያዘጋጃትን ጀነት፣ ወለዓዛብ الذي ينتظر الكافرين ከሃዲያኖች የሚጠባበቁት የሆነውንም ቅጣት እንደዚሁ ይዘረዝርላቸዋል። ይህንን ያስተነትናሉ። ويتفكرون في معجزات الرسول صلى الله عليه وسلم ነቢያችን عليه الصلاة والسلام ለነብይነታቸው ስለተሰጣቸው ሙዕጂዛ እንደዚሁ ያስተነትናሉ። وأدلة صدقه ለእውነተኝነታቸው የቀረቡ ማስረጃዎችንም፣ وكيف يطبقون ما أمرهم به አላህ ያዘዛቸውን ነገር እንዴት መተግበር እንዳለባቸው ያስተነትናሉ። ለምንድን ነው ይሄ ሁሉ ቢባል لتتحقق لهم سعادة الدنيا والآخرة ምድራዊና ዘላለማዊ እድለኝነት ደስታ እንዲረጋገጥላቸው ተፈልጎ ነው። ወሊየተቁ عذاب النار ከእሳትም ቅጣት ለመጠንቀቅና ለመራቅ ነው። قال تعالى አላህ ምን ይላል በሱረቱ አሊ ዕምራን 191 ላይ፣ ሱረቱ አሊ ዕምራን 191 ላይ الذين يذكرون الله قياما وقعودا እነዚያ ቆመውም ሆነ ተጋድመው ተቀምጠው አላህን የሚያወሱ ሰዎች፣ وعلى جنوبهم እንዲሁም በጎኖቻቸው፣ ويتفكرون في خلق السماوات والأرض በሰማይና ምድር አፈጣጠርም የሚያስተነትኑ ምን ይላሉ? ربنا ما خلقت هذا باطلا ጌታችን ሆይ ይህን ነገር በከንቱ አልፈጠርከውም፣ سبحانك ያለ ዓላማ በከንቱ ከመፍጠር ጥራት ይገባህ፣ فقنا عذاب النار የእሳትን ቅጣት እባክህ ጠብቀን የሚሉ ናቸው። ግን ولكن الكافرين ከሃዲያኖቹ عطلوا أسماعهم መስሚያቸውን ባዶ አደረጉት። ወዑቁለሁም አእምሯቸውንም ማሰብ አልቻሉበትም። አማ ኹሊቀት ለሁ ከተፈጠረበት ዓላማ ማለት ነው። ሚነ ተፈኩር ማስተንተን፣ ይህንን ሁሉ አያውቁበትም ማለት ነው። ፈላ ያዕተሪፉነ ኢላ የውመ የንደሙነ የውመ ልቅያማ እንዲህ መሆናቸውን ግን ዛሬ አያውቁትም። መቼ ነው የሚያውቁት? የሚጸጸቱበት የቅያማ ቀን ነው የሚያውቁት። ከማ ቃለ ተዓላ አንሁም አላህ ስለነሱ በቁርአን እንደነገረን በሱረቱል ሙልክ ከ10 እስከ 11 ማለት ነው። ሱረቱል ሙልክ 67ኛው ምዕራፍ ከቁጥር 10 እስከ 11 ምን ይላሉ? ወቃሉ እነሱም እንዲህ አሉ፣ ለው ኩና ነስመዑ አው ናዕቂል በትክክል የምንሰማ የምንገነዘብ ቢሆን ኖሮ ማ ኩና ፊ አስሓቢ ሰዒር ከእሳት ጓዶች ባልሆንን ነበር። ፈአተረፉ ቢዘንብህም ወንጀላቸውንም አወቁ። ፈሱሕቀን ሊአስሓቢ ሰዒር ለእሳት ጓዶችም ከእሳት መራቅ ተገባቸው ይላል። ቁጥር 10 እስከ 11። አራተኛ ቀልቡ የተስተካከለ ሰው መለያ ባህሪው ምንድነው? አተዘኩር ማስታወስ፣ በጥፋት ላይ አለመዘውተር፣ ጥፋትን ማስታወስ ቀልቡ ሰላምተኛ የሆነ ሰው መለያ ባህሪ ነው። ወልኢንሳኑ የንሳ ሰው በተፈጥሮ ይረሳል። ወላኪን ሷሂብ አልቀልብ ሰሊም ቀልቡ ሰላምተኛ የሆነ ሰው ግን የተዘከር የረሳውን ነገር ያስታውሳል። ፈዩብሲር ወዲያውኑ ይመለከታል። ወላ ያዕማ እንደታወረ አይቀጥልም። አላህ ምን ይላል ስለነዚህ አይነት ልባሞች? ሱረቱ ዛሪያት ከ55ኛው አንቀጽ ጀምሮ ምን ይላል? ኢነ الذين اتقوا እነዚያ ጌታቸውን የሚፈሩ ይላል። ሱረቱ ዛሪያት 51ኛው ምዕራፍ ቁጥር 55 ላይ ኢዛ መሰሁም ጣኢፉ ሚነ ሸይጣን ከሰይጣን የሆነ ጭፍራ ቢያገኛቸው ቢያስታቸውና ወንጀል ላይ ቢጥላቸው ተዘከሩ ወዲያውኑ ይገሰጻሉ። ፈኢዛ ሁም ሙብሲሩን ተመልካቾች ናቸውና ይላል። ማስታወስ የነሱ ባህሪ ነው። لذلك شرع الله التذكير ለዚህ ነው አላህ ማስታወስን የእምነቱ አንድ አካል አድርጎ የደነገገው ማለት ነው። ምን ይላል ጌታችን? ሱረቱል አዕላ ቁጥር 10 እስከ 13፣ ሱረቱል አዕላ ቁጥር 10 እስከ 13 ባለው ላይ ወዘኪር አስታውስ ይላል። فإن الذكرى تنفع المؤمنين ማስታወስ ምእመናንን ትጠቅማለችና ይላል። ምእመናንን ትጠቅማለችና። በሌላም አየት ላይ በሱረቱ ፈዘክር إن نفعت الذكرى አስታውስ፣ إن نفعت الذكرى ማስታወስ በምትጠቅምበት ሁኔታ ሁሉ አስታውስ። ሰየዘከሩ መን የኽሻ ጌታውን የሚፈራ ሰው ይገሰጽበታልና። ወየተጀነቡሃ الአሽቃ እድለቢስ የሆነ ሰው አላህን ከማውሳት ከማስታወስ ይርቃል። الذي يصلى النار الكبرى ያ ታላቂቷን እሳት የሚገባ የሆነ ሰው ثم لا يموت فيها ولا يحيا ከዛም በውስጧ ሕያው አይሆን ወይ አይሞት ይላል። እና ማስታወስ የምእመናን መለያ ባህሪያቸው ነው ማለት ነው። ቀልባቸው የታመሙ ሰዎች በዝንጋቴ ላይ ሆነው ሳያስታውሱ ወደ አኼራ የሚሄዱ ናቸው። በሱረቱ መርየም ቁጥር 39 ላይ እንደተገለጸው ምዕራፍ 19 ሱረቱ መርየም ቁጥር 39 ላይ ምን ይላል? ወአንዚርሁም አስጠንቅቃቸው የውመል ሐስረቲ የቁጭቷን ቀን ኢዝ ቁዲየ አልአምሩ ነገሩ ሁሉ ከተወሰነ በኋላ ወሁም ፊ ገፍለቲን ወሁም ላ ዩእሚኑን እነሱ በዝንጋቴ ላይ ሆነው ሳያምኑ ወደኛ ከመምጣታቸው በፊት አስጠንቅቃቸው ነው የሚለው። ስለዚህም ማስታወስ ግድ ነው ማለት ነው። አምስት አልየቂን እርግጠኝነት። እርግጠኝነት ሌላው መለያ ባህሪ ነው። እስቲ በኢስላም ፍጹም እርግጠኞች አይደለንም የምትሉ እጅ አውጡ። ነስሩዲን አውጥቶ ነበር፣ ወዲያው አወረደ።
እሺ ቤቤቶ፣ okay፣ እርግጠኛ አይደለህም? ሰላም ነው። እሺ ሌላስ? ቤቤቶና ሰላም ነው። እርግጠኛ አይደላችሁም በእስልምና ሃይማኖት? ነስሩዲን ኢስላም ሐቅ መሆኑን አውቃለሁ ግን እያልክ ነው። ኢንሻአላህ እንግዲህ አሁን ያው ሶስታችሁን ከፕሮግራሙ በኋላ አናግራችኋለሁ ማለት ነው። ምንም ችግር የለም። እና ትምህርቱን እንደጨረስኩኝ okay፣ እርግጠኛ ከሆንክ ቤቤቶ ሰላም ነው። አዎ እርግጠኛ አይደለሁም ብለሃል። እስኪ ትምህርቱን እንደጨረስኩኝ እርግጠኛ እንዳትሆን የሚደርጉህ ምክንያቶች ምን እንደሆኑ ትዘረዝርልናለህ ማለት ነው። በዛ ጉዳይ ላይ መወያየት ይቻላል። ግን ያልከው ወንድማችንም ግን ምን እንደሆነ ትነግረናለህ። ግን ቀልቦ የተስተካከለ ሰው መለያ ባህሪው የቂን እርግጠኛ መሆን አለበት። ፍጹም እርግጠኛ መሆን አለበት። وترى صاحب القلب السليم الذي يتفكر ويتعلم ويتذكر ቀልቡ ሰላምተኛ የሆነ ሰው የሚያስተነትን የሚያውቅና የሚያስታውስ የሆነ ሰው قد وصل إلى اليقين ወደ እርግጠኝነት ሲደርስ ነው የምትመለከተው። كما بين ذلك ربنا في قوله سبحانه ይህንን ጉዳይ አምላካችን አላህ እንዳብራራው በቅዱስ ቃሉ ማለት ነው። የምእመናን ባህሪ ፍጹም እርግጠኛ መሆንን በሱረቱ አልጃሲያ ምዕራፍ 45 ከ3 እስከ 4 ከ3 እስከ 4 ምዕራፍ 45 ላይ ምን ይላል? إن في السماوات والأرض በሰማይና ምድር አፈጣጠር لآيات للمؤمنين ለምእመናን ምልክቶች አሉበት። وفي خلقكم እናንተንም በመፍጠሩ وما يبث من دابة መሬት ላይም ከተንቀሳቃሽ በየአይነቱ መዝራቱ آيات لقوم يوقنون ለሚያረጋግጡ ህዝቦች ተአምራቶች ምልክቶች ናቸው ይላል። ይሄ የምእመናን ባህሪ ነው። أما الغافل المعرض ዝንጉና ቸል ብሎ የዞረ ሰው ግን ቀልቡ የታመመ ሰው فتراه في ريب وشك በጥርጣሬ ስር ሆኖ ትመለከተዋለህ። አላህ ምን ይላል ስለነሱ መጠራጠር? ሱረቱ ዱኻን ቁጥር 9 ላይ በሱረቱ ዱኻን ቁጥር 9 ምዕራፍ 44 بل هم في شك يلعبون ይልቁኑ እነሱ በጥርጣሬያቸው ውስጥ የሚዋልሉ ህዝቦች ናቸው ይላል። እዛው ጥርጣሬያቸው ላይ ይቀልዳሉ፣ ያሾፋሉ ማለት ነው። ولا يعرف اليقين إلا كما قال تعالى እርግጠኝነት ምን እንደሆነ አያውቁትም አላህ በቁርአኑ የገለጸውን እንጂ እሱም የትንሣኤ ቀን ነው። በሱረቱ ሰጅዳ 12ኛው አንቀጽ ላይ እንደገለጸው ሱረቱ ሰጅዳ ምዕራፍ 32 12ኛው አንቀጽ ላይ ولو ترى إذ المجرمون ከሃዲያኖችና አመፀኞችን ብታያቸው ناكسو رؤوسهم عند ربهم ጌታቸው ዘንድ ራሶቻቸውን ያቀረቀሩ ሆነው ብትመለከታቸው ምን ይሉ ነበር? ربنا ጌታችን ሆይ أبصرنا አሁን ሁሉን ነገር ተመልክተናል፣ وسمعنا ሁሉን ነገር በትክክል ሰምተናል። ስለዚህም فارجعنا አንዴ ወደ ምድራዊ ህይወታችን መልሰን نعمل صالحا መልካም ስራ ሰርተን እንመጣለን። إنا موقنون አሁን ባየነው ነገር እርግጠኞች ሆነናል አምነናልና አሉ። ግን የማይጠቅምበት ቀን ነው። ዱንያ ላይ ነበር እንጂ የዛኔ አይደለም። ስለዚህ በእምነታችን መጠራጠር የለብንም። መጠራጠር የሙናፊቆች ባህሪ ነው። በያዝነው እስልምናችን ፍጹም እርግጠኛ ልንሆን ይገባል። እርግጠኛ እንዳንሆን የሚዳርገን ነገር እንኳ ካለ ያ ነገር መቅረብ አለበት ምን እንደሆነ፣ ከዛም በዑለማዎች ይወገዳል ማለት ነው። ሰው እንኳን ትንሽ ጤናው ሲታወክ ለምንድን ነው ሐኪም ቤት የሚሄደው? ሰላም ስለሚፈልግ አይደለ እንዴ? እንደታመመ መቆየት አይፈልግም። እጁ ቢታመም እግሬ ስላልታመመ ብሎ ከእጁ ጋር በሽታውን ይዞ መቆየት አይፈልግ። ወይ ሆዱ ቢታመም እግሬ ጋር አልደረሰም አይልም። ስለዚህ ሙሉ ጤናማ መሆን እንደምንፈልገው ሁላ በዲናችንም ላይ እንደዚሁ ጥርጣሬ ሊኖረን አይገባም። በር ከፋች ናቸው የሚባሉ ነገሮች እንኳ ካሉ ኢስላም መልስ አለው። ኢስላም መልስ አለው። ለአንድ ሰው ሳይሆን ወይም ለማህበረሰብ ሳይሆን ለዓለም ህብረተሰብ ሁሉ በጠቅላላ መልስ ያለው ዲን ነው። ከዚህ አንጻር ማንም ሰው የማይገባውን ነገር መጠየቅ ይችላል። ዑለማዎች ደግሞ መመለስ ይችላሉ ማለት ነው። ከዚህ አንጻር የቂን ቀልቡ የተስተካከለ ሰው መለያ ባህሪ ነው። ስድስተኛ لين القلوب لذكر الله تعالى፣ አላህን ለማውሳት ቀልብ የረጠረ መሆን አለበት። ቀልብ አላህን ለማውሳት መርጠብ መቻል አለበት፣ መለዘብ መቻል አለበት። وترى أهل القلوب السليمة تلين قلوبهم وجلودهم لذكر الله፣ ቀልባቸው ሰላምተኛ የሆኑ ሰዎች አላህን ለማውሳት ቆዳዎቻቸውና ልቦቻቸው የረጠቡ ሆነው ትመለከታቸዋለህ። وآياته እንደዚሁም አንቀጹን ለማንበብ። أما الكافرون ከሃዲያኖች ግን فترى قلوبهم قاسية ልቦቻቸውን ደረቅ ሆኖ ነው የምታገኘው። قال تعالى አላህ ስለነሱ ሲናገር በሱረቱ ዙመር ምዕራፍ 39 ቁጥር 22 እስከ 23 ምን ይላል? أفمن شرح الله صدره للإسلام አላህ ልቡን ደረቱን ለእስልምና ያሰፋለት ሰውና فهو على نور من ربه እሱ ከጌታው ዘንድ ባለ ብርሃን የሚከተል ሰው እንደ ተስፋ ቢስ ከሃዲ ነው ወይ? فويل للقاسية قلوبهم من ذكر الله አላህን ከማውሳት ልቦቻቸው የደረቁ ሰዎች ወየውላቸው። أولئك في ضلال مبين እንደዚህ አይነት ሰዎች ግልጽ ጥመት ውስጥ ገብተዋል። الله نزل أحسن الحديث አላህ ከዜናና ከወሬዎች ሁሉ የተሻለ መልካም ዜናን አውርዷል። كتابا መጽሐፍ ሲሆን متشابها ተመሳሳይ مثانية የሚደጋገም የሆነ تقشعر منه جلود الذين يخشون ربهم ከሱም ከንባቡ የተነሳ የነዛ ጌቶቻቸውን የሚፈሩ ሰዎች ቆዳ የሚኮማተሩበት ثم تلين جلودهم وقلوبهم إلى ذكر الله ከዛም ልቦቻቸውና ቆዳዎቻቸው አላህን ለማውሳት የሚረጥቡበት የሆነን ነገር አውርዷል በማለት ቀልባችን አላህን ለማውሳት የረጠበ መሆን እንዳለበት አላህ ይናገራል ማለት ነው። ሰባተኛ ኢትባዑል ቁርአኒ ወሱና፣ ለቀልብ መስተካከል አይነተኛውን ሚና የሚጫወተው ቁርአንና ሐዲስን መከተል ነው። ቁርአንና ሐዲስ መከተል የምእመናን ባህሪ ነው ማለት ነው። አላህን ለሚወድ ሰውም የተቀመጠ ምንድነው መስፈርት ነው። በሱረቱ አሊ ዕምራን ጌታችን እንደተናገረው ቁል በላቸው إن كنتم تحبون الله እውነት እናንተ አላህን የምትወዱ ከሆናችሁ فاتبعون እኔን ተከተሉኝ በላቸው። የዛኔ يحببكم الله አላህ እናንተን ይወዳችኋል፣ ويغفر لكم ذنوبكم ወንጀሎቻችሁንም ከላያችሁ ላይ ይቅር ይላችኋል ነው የሚለው። ከሃዲያኖች ግን የዛኔ የሚደርስባቸውን ቅጣት ሲያዩ አንድ የሚናገሩት ነገር አለ። ሱረቱል አሕዛብ 66ኛው አንቀጽ ምዕራፍ 33 ወደ 66ኛው አንቀጽ ላይ يوم تقلب وجوههم في النار ይላል። أعاذنا الله من أهل النار፣ አላህ ይጠብቀን። ፊቶቻቸው በጀሃነም እሳት ውስጥ በሚገለባበት ሰዓት يقولون ይላሉ يا ليتنا أطعنا الله وأطعنا الرسول፣ ምነው አላህና መልእክተኛውን ተከትለን ታዘን ቢሆን ኖሮ ይላሉ። እከሌን ጓደኛ አድርጌ ባልያዝኩ ኖሮ ብለው የሚመኙበት ጊዜ አለ። ስለዚህ አላህና መልእክተኛውን መታዘዝ መከተል ለዘላለም ህይወት ትልቅ ስኬት ነው ማለት ነው። ይሄን ሁሉ እንግዲህ ማድረግ የምንችለው ቀልባችንን ለመቀየር ስንነሳ ነው። እኛ ራሳችንን ለመለወጥ ካልተነሳን አላህ ባስገዳጅነት የሚቀይረው ነገር የለም። ራሱ እንዳለው በሱረቱ ራዕድ ምዕራፍ 13 ቁጥር 11 ላይ إن الله لا يغير ما بقوم አላህ በህዝቦች ውስጥ ያለውን ነገር አይለውጥም حتى يغيروا ما بأنفسهم ሰዎች በውስጣቸው ያለውን ለመቀየር እስካልተነሱ ድረስ ነው የሚለው። እነዚህን ነገሮች ለማድረግ አሊፍ ብለን ከተነሳን ኢንሻአላህ እስከ ወሰላም ጌታችን ሊያደርሰን ቃል ኪዳን ገብቶልናል። والذين جاهدوا فينا لنهدينهم سبلنا ነው የሚለው። በእኔ መንገድ የሚታገሉ ሰዎችን እኔው ቅኑን መንገድ እመራቸዋለሁ። ወኢነ አላህ ለመዐል ሙሕሲኒን አላህ ከመልካም ሰሪዎች ነው። በሱረቱል አንከቡት 56ኛው የመጨረሻው አንቀጽ ላይ እንደተገለጸው ማለት ነው። ከዚህ አንጻር እኛ ሰበብ እንሁን፣ ተውፊቅ ከአላህ ዘንድ ነው የሚመጣው። ያለ ሰበብ ተውፊቅ ሊመጣ አይችልም። ሁላችንም ይሄን ለመስራት እናደርግ። እኔንም እናንተንም ጀዐለኒ አላሁ ወኢያኩም من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله تعالى وبركاته። ሁላችሁም ስለሰማችሁ ጀዛኩሙላህ።